ዮሐንስ ወንጌል ምዕራፍ 5 ላይ ሰሞኑን ሳካፍላችሁ የነበረው ኢየሱስ ክርስቶስ በቤተሳይዳ መጥመቂያ አካባቢ የተቀመጠውን ሰውዬ ከፈወሰ በኋላ በዛ ውስጥ ያለውን ህይወት፣ በዛ ውስጥ የነበሩትን፣ በዛ ምዕራፍ ውስጥ ያሉትን መልካም ነገሮች ለአገልግሎት ለህይወት የሚጠቅሙ ነገሮች ነውና በዚህ አጋጣሚ ይህንን ዮሐንስ ወንጌል ምዕራፍ 5ን እያካፈልኩበት ያለሁበት መንፈስና ሐሳብ አንደኛ በተለይ ክርስቲያኖች ለሆናችሁ፣ አገልጋዮች ለሆናችሁ ሰዎች ስለ አገልግሎት ብዙ ነገር የሚናገር ክፍል ስለሆነ ከልባችሁ ስለ አገልግሎት የሆነ ነገር ከእግዚአብሔር ለመማር ተዘጋጁ። ከእግዚአብሔር ስለ አገልግሎት የሆነ አንድ መልካም ነገር፣ የከበረ ነገር ለማግኘት ተዘጋጁ። እግዚአብሔር ይመስገን። ሁለተኛ በሕይወታችሁ የስጋ ፈውስ፣ የተለያየ ነገር ነፃ መውጣት የምትፈልጉ ሰዎች ለዚያ ስለሚጠቅማችሁ፣ እምነታችሁን ስለሚያበረታው፣ ከእግዚአብሔር ዘንድ የምትጠብቁትን መልካም ነገር እንድትካፈሉ እድል ስለሚሰጣችሁ፣ እምነታችሁን ስለሚያሳድግ፣ ለእግዚአብሔር አሰራር ክፍት ስለሚያደርጋችሁ አሁን የማካፍለው ነገር ይጠቅማችኋል። ሶስተኛው አሁን የማካፍለው የጀመርኩበት ትምህርት ቅዱሳኖች life transformation ላይ ያተኩራል። ከ religious mentality፣ ከ religious lifestyle ወጥተን ወደ spiritual lifestyle እንድንመጣ፣ ወደ መንፈሳዊነት፣ ከልማዳዊ ክርስቲያናዊ ህይወት፣ ከተመሳሰለ ክርስቲያናዊ ህይወት፣ ከግብዝነት ክርስቲያናዊ ህይወት በህይወት በዕለት ዕለት ኑሯችን እግዚአብሔርን ወደሚገልጥ ህይወት ውስጥ መምጣት ወደሚያስችል መንፈሳዊነት እንድንመጣ ለማስተኮር ነው ይህን ትምህርት ያዘጋጀሁት፣ ይህንን ክፍል የምናጠናው። በዚህ ላይ ነው ዛሬም የምቀጥለው። ከሃይማኖተኝነት ወደ መንፈሳዊነት እንዴት መሻገር ይቻላል? በክርስትና ህይወት ውስጥ እጅግ አስቸጋሪና አደገኛ ነገር ከሚባሉት አንዱ ምንድን ነው? ሃይማኖተኝነት ነው። Religiosity is enmity for spiritual life። ከሰይጣን ቀጥሎ በህይወታችሁ የእግዚአብሔርን glory፣ የእግዚአብሔርን የመንፈስ ዓለም፣ የእግዚአብሔርን አሰራር ሰዎች እንዳይለማመዱ እንቅፋት የሚሆነው ምንድን ነው? ሃይማኖት ነው። ሁለተኛው በህይወታቸው ሰዎች transformed የሆነ Christ likeness፣ ክርስቶስን የመምሰል ህይወት፣ Christ likeness ወይም transformed life or new life እንዳንኖር የሚያደርግ አንዱ ምንድን ነው ቢባል religiosity ነው። ሰዎች ከ religiosity spirit ካልወጡ spiritual life ን transformed የሆነው life መኖር አይችሉም። ለምን? ሃይማኖት ውጫዊ ማንነት ላይ ስለሚያተኩር፣ ህይወት ግን ከውስጥ ወደ ውጭ ስለሆነ፣ እግዚአብሔርም ወይንም ኢየሱስ ክርስቶስ ወደዚህ ምድር መጥቶ ያስተማረው life is in to outside፣ ከውስጥ ወደ ውጭ ነው ብሎ ነው ያስተማረውና ስለዚህ transformed የሆነ Christ likeness፣ ክርስቶስን የመምሰልን ህይወት enjoy ማድረግ የምንፈልግ ከሆነ we have to come out from hypocrite life፣ ከግብዝነት ከተሞላው ከዚህ ከ religious mentality መውጣት አለብን። በአራተኛ ደረጃ የነገርኳችሁ ምንድን ነው? ይሄ religiosity ምን ያደርጋል ብያለሁ? የእግዚአብሔርን ዓለም ህይወት enjoy እንዳናደርግ እንቅፋት ይሆናል። Religiosity is dangerous. You will never enjoy spiritual benefit and profit. መንፈሳዊ በረከቶችና ትርፎችን enjoy ማድረግ አትችልም በሃይማኖት እስራትና ቀንበር ውስጥ ካለ። ሰዎች ሃይማኖተኝነት ምን ያደርጋቸዋል? መንፈሳዊውን ህይወትና ዓለም እንዳያጣጥሙት ያደርጋቸዋል። መንፈሳዊ ዓለምና ህይወት መንግስተ ሰማይ ስንሄድ ብቻ enjoy የምናደርገው ሳይሆን እዚህ ምድር ላይ በየዕለቱ enjoy የምናደርገው፣ satisfied የምናደርገው፣ taste የምናደርገው፣ celebrate የምናደርገው ህይወት ነው ክርስትና። ክርስትናን ያበላሸው ዛሬ በቤተ ክርስቲያን ውስጥ በዓለም ዙሪያ ምንድን ነው ብትሉ ወገኖቼ religious ነው። ሰዎች በ denomination፣ ሰዎች ግማሹ ሙስሊም፣ ግማሹ ኦርቶዶክስ፣ ግማሹ ፕሮቴስታንት እያለ ከእግዚአብሔር ውጭ ሌላ የራሱ አምላክ የራሱ ዓለም ፈጥሯል። ወገኖቼ የእግዚአብሔር ዓለም እግዚአብሔር የሚገኝበት፣ እግዚአብሔር በሕያውነት የሚሰራበት፣ እግዚአብሔር enjoy የሚደረግበት፣ celebrate የሚደረግበት፣ satisfaction ያለው፣ joy ያለው፣ happiness ያለው። ለዚህ ነው መጽሐፍ ቅዱስ ሮሜ ምዕራፍ 17 ቁጥር 14 ላይ ምን ይላል? 14 ቁጥር 17 ነው መሰለኝ። የእግዚአብሔር መንግስት መብልና መጠጥ አይደለም፣ በመንፈስ ቅዱስ የሆነ ጽድቅ፣ በመንፈስ ቅዱስ የሆነ ደስታ፣ በመንፈስ ቅዱስ የሆነ ሰላም ነው ይላል። ወገኖች ስሙኝ፣ በህይወታችሁ እግዚአብሔር ለደስታ ጠርቷችኋል፣ ለሰላም ጠርቶናል። ግን የኪንግደምን ጆይ፣ የኪንግደምን ሃፒነስ፣ የኪንግደምን health፣ prosperity፣ power enjoy እንዳናደርግ አንዱ እንቅፋት የሚሆነው religiosity ነው። ሰው ከ religiosity mentality እስካልወጣ ድረስ መንፈሳዊውን ዓለም connect አያደርግም። መንፈሳዊውን ዓለም experience አያደርግም። መንፈሳዊው ዓለም ውስጥ ያሉትን በረከቶች በህይወቱ enjoy and taste አያደርግም። ወገኖቼ፣ ከሚያሳዝነው ህይወት ውስጥ አንድ ህይወት ምን እንደሆነ ልንገራችሁ። ክርስቲያን ነኝ እያሉ የተደበላለቀ ህይወት መኖር፣ transformed ያልሆነ፣ ሰኞ መንፈሳዊ፣ ማክሰኞ ዓለማዊ። ወገኖቼ፣ ሰኞ ዕለት ጭንቀታም፣ ማክሰኞ ዕለት ምስጋና የተሞላ ህይወት መኖርን የመሰለ አስጠሊታ ህይወት የለም። It is ugly። በዛሬው ትምህርቴ የ religiosity ን ugly side ላሳያችሁ እፈልጋለሁ። It is ugly ወገኖች። ሃይማኖተኝነት እንዴት ክፉ ነገር መሰላችሁ! ሰው እየዘመረ፣ እየሰበከ፣ እያስተማረ፣ እያሸበሸበ ግን በጥላቻ ይኖራል። በክፋት ውስጥ ይኖራል። በቅንዓት ውስጥ ይኖራል። ለምን? ጥሩ የሃይማኖት ካባን የለበሰው እንጂ ያ ሰው እውነተኛው መንፈሳዊነት በውስጡ የለም። ይሄ religiosity is the ugliest life። ይሄ system ኡ ራሱ፣ culture ኡ ራሱ ወገኖች ግብዝ ነው። ሰው ኃጢአት ሰርቶ ራሱን እንደ ጻድቅ አድርጎ ሰው ፊት አይደለም እግዚአብሔር ፊት እንኳን ለመቅረብ ያስደፍረዋል። በጣም አደገኛ ነገር። ጌታ ቤት 30 ዓመት 20 ዓመት እየኖርክ ግን ሳትለወጥ እንድትኖር ነው የሚያደርግ። ዛሬ ምለምናችሁና ምጸልይላችሁ ማካፍላችሁ ከእኔና ከእናንተ ውስጥ life እንጂ religion እንዳይነግስ፣ የእግዚአብሔር ህይወት፣ የመንፈስ ህይወት፣ zoe የሆነው ህይወት፣ የእግዚአብሔር kingdom ውስጥ ያለው ህይወት እኔና እናንተን control አድርጎ በዚያ ውስጥ ያለውን ኃይል፣ በዚያ ውስጥ ያለውን joy፣ በዚያ ውስጥ ያለውን peace፣ በዚያ ውስጥ ያለውን supernatural life experience እያደረግን ወደምንኖርበት ዓለም እንድንገባ እግዚአብሔር ይፈልጋል። Religiosity is enmity for the spirituality. Religiosity is the enmity for the kingdom of God. Religiosity ን እግዚአብሔር አልመሰረተም፣ ሰዎች ነው የመሰረቱት። የሚገርማችሁ the little devil ብየዋለሁ እኔ religiosity። The little devil ነው religiosity። ትንሹ ሰይጣን ብየዋለሁ። ሃይማኖተኝነት ትንሹ ሰይጣን ብየዋለሁ። It is a little devil ነው ወንድሞች እናቶች። ሰዎች ቤተ ክርስቲያን እያገለገሉ እየሄዱ በጭንቀት፣ ክርስቲያን ሆነህ በጭንቀት እያገለገልክ ደስታ የሌለው ህይወት፣ ሰላም የሌለው ህይወት፣ ፍቅር ያንተ ያልሆነለት ህይወት በጣም ያሳዝናል። It is so wrong. That's not God's image for you. እግዚአብሔር ለእኔና ለእናንተ ይህንን ህይወት እንድንኖረው አይፈልግም። ወንድሞቼና እህቶቼ፣ ጨክኜ ይህንን መልእክት የምነግራችሁ እግዚአብሔር በምድር ላይ እግዚአብሔርን enjoy እንድታደርጉት ይፈልጋል። My brother, God want you to enjoy his life. God want you to enjoy his holy life. የቅድስናውን ህይወት enjoy እንድታደርግ እግዚአብሔር ይፈልጋል። የሰላምን ህይወት enjoy እንድታደርግ እግዚአብሔር ይፈልጋል። ጤንነትን enjoy እንድናረግ፣ healing ን enjoy እንድናረግ፣ መንፈስ ቅዱስን enjoy እንድናረግ እግዚአብሔር ይፈልጋል። ወገኖቼ፣ religion ብዙ ስብከቶች ይሰብካል። የስብከቶቹ ህይወት ጋር ግን አያገናኝም። Religion ብዙ ትምህርቶች፣ ትልልቅ ቃላት ያሉትን ይነግራል፣ ግን አንዷንም ቃል ስትኖርበት አትገኝም። አንዷንም ቃል experience አታደርገውም። Religion እግዚአብሔርን አርቆ ነው የሚያሳይ። እግዚአብሔርን distance ይሰጠዋል። አንተና እግዚአብሔርን ቤተሰብ አያደርገውም፣ ጓደኛ አያደርገውም። አንተና እግዚአብሔርን ወገኖቼ የማትተዋወቁ የሩቅ ሰዎች ነው የሚያደርግብህ። ስለዚህ ቅዱሳኖች፣ በዚህ ትምህርት ሐሳብ ላይ ደጋግሜ የምመጣው ይሄ mentality፣ ይሄ life እስካልተቀየረ ድረስ እውነተኛውን spiritual joy enjoy life enjoy ማድረግ አትችሉም።
ፈውስ የእናንተ ሆኖ ሳለ፣ ሰላም የእናንተ ሆኖ ሳለ፣ ደስታ የኔና የእናንተ ሆኖ ሳለ፣ ሞገሳምነት የኔና የእናንተ ሆኖ ሳለ፣ praise God, ሃሌሉያ። ወገኖች፣ religion ለማኝ ነው የሚያደርጋችሁ። Life ግን dominate የሚያደርግ ህይወት እንድትኖሩ ነው የሚረዳችሁ። Religion makes you beggar. Beggar ነው የሚያደርግ፣ ለማኝ ነው የሚያደርግ ሃይማኖት። Beggar፣ ለማኝ፣ ፈውስ ለማኝ፣ ገንዘብ ለማኝ፣ ሰላም ለማኝ። ግን እኮ እግዚአብሔር ያየልህ እነዚህ ነገሮች ለምነህ ሳይሆን ያንተ ሆነው ለዘላለም እንዲኖሩ። እግዚአብሔር የተመሰገነ ይሁን። እነዚህ ነገሮች ለዘላለም ያንቺ ሆነው እንድትኖሩ ነበር የእግዚአብሔር ፍላጎት። አያችሁ፣ ሃይማኖት ግን እነዚህ ነገሮች ጋር አያገናኝህም። ግብዝ፣ አስመሳይ፣ ውሸታም፣ ናፋቂ ብቻ የማትገናኝ የማትኖር ነው የሚያደርግህ። ሃይማኖት እግዚአብሔርንና አንተን አብሮ አያኖርም። እግዚአብሔር ሊገላግላችሁ ይፈልግ። እኔን ገላግሎኛል ወገኖች፣ እኔን ፈውሶኛል። እግዚአብሔር ሊፈውሳችሁ የሚፈልግ ሰዎች መውጣት እፈልግ። I hate religion በሉ። I hate system. I hate እግዚአብሔርን የሚያርቅብኝን system. I hate ተመሳሳይ ህይወት ከዓመት ዓመት ግብዝነት፣ ለውጥ የሌለው አስቀያሚ ህይወት እንድኖር አልፈልገው። አገልጋይ እየተባልኩኝ የሚጠላ፣ የሚቀና፣ የሚዘሙት፣ የሚዋሽ ህይወት አልፈልገውም። እግዚአብሔር ቅድስናው እንደሆነለት ሰው፣ እግዚአብሔር ጽድቁ እንደሆነለት ሰው፣ እግዚአብሔር ሰላሙ እንደሆነለት ሰው፣ I wanna live everyday holy life. I wanna live everyday righteousness life. I wanna live everyday joyful, happy celebration life. That's it. ቅዱሳን የእግዚአብሔር ቤተሰብ፣ እባካችሁ ዛሬም የመጣሁት ስብከት ልሰብክ አይደለም። I want you to connect with the spiritual realm. ከእግዚአብሔር ዓለም ጋር እንድትገናኙ እግዚአብሔር ይፈልጋል። ከመንፈስ ዓለም ጋር እንድትገናኙ እግዚአብሔር ይፈልጋል። ከለማኝነት ወደ ገዢነት፣ ከናፋቂነት ወደ መኖር፣ ከአስመሳይነት ወደ እውነተኛነት፣ ከሽንገላ ከግብዝነት ውጪ መንፈሳዊ የመሰለ ውስጥ ግን ጥላቻ፣ ዘረኝነት፣ ዝሙት፣ መዳራት፣ ዓለማዊነት፣ ትዕቢት፣ እኔነት፣ ውሸት፣ ቅናት የሞላ። ወገኖች፣ ብዙ አገልጋዮችን ጓደኛ አድርጌ አውቃለሁ። ብዙ አገልጋዮችን አውቃለሁ። Most of them, they are hypocrite፣ ግብዞች ናቸው። መድረክ ላይ ወጥተን የምንሰብከውና ከመድረክ ውጭ የምንኖረው ህይወት የተለያየ ነው። ለምን? Religion ነው እንደዛ ያደረገ። መልአከ የሆነ ከሰማይ የወደቀ የሰማይ ስባሪ ያስመስላል religion። ህይወትን ግን ጠጋ ብሎ ሲያዩህ ባዶ ነህ። ለአንድ ሳምንት እንኳ አብሮ የሚያኖር ህይወት የለም። ይኮሰኩሳል ህይወት። ለምን? ተሸፍኖ በመድረክ፣ በአገልግሎት፣ በስብከት፣ በመዝሙር ተሸፍኖ የኖረ ማንነት ነው ያለ። ያን ያደረገ ደግሞ religion ነው፣ religion ነው ወገኖች። ክርስቶስ እንደዛ አይነትን ህይወት በሰው ውስጥ አይሰራም። ክርስቶስ እንደዛ አይነትን ክርስትና ሊሰጠን አልመጣም። ህይወት እንዲሆንላችሁ እንዲበዛላችሁ መጣ። I came to I bring life፣ የሚበዛ ህይወት። Why people fight in the church? እስቲ ቆም ብለን ወደ ትምህርቴ ጠልቄ ከመግባቴ በፊት ህይወታችሁን እዩት። መንፈሳዊ ነኝ ወይስ ሃይማኖተኛ ነኝ? አስመሳይ ነኝ ወይስ እውነተኛ ነኝ? እግዚአብሔርን ህይወት enjoy እያደረግኩ ነው ወይንስ ገና ለወደፊት enjoy አደርገዋለሁ ብዬ ናፋቂ ነኝ? ብዙ ክርስቲያኖች ገና የእግዚአብሔርን ዓለም እየናፈቃችሁ ነው እንጂ enjoy እያደረጋችሁት አይደለም። እግዚአብሔር መንግስተ ሰማይን እዚህ ምድር ላይ enjoy እንድታደርጊው ነው የሚፈልገው። ብዙ ሰዎች ለመቀደስ እኮ ነቢይ መጥቶ ተቆጥቶ ሰብኮ ገስጾ ምናምን ነው። ወንድሞች፣ መንፈሳዊ ስትሆኑ ቅድስና option አይደለም። ቅድስና ማንም ሊጎተጉታቸው የሚገባ ህይወት አይደለም። መንፈሳዊነት የሁሉ ስፍራ የሁሉ ቀን ህይወት ወደ መሆን ይመጣል። አፋችሁና ልባችሁ ሌላ አይሆንም። ውብሸትን አግኝተህ አውርተው ከውብሸት በኋላ ሄደህ ሌላ አገልጋዮች ስታወራ የምታወራው ነገር ሌላ ያደረገብህ religion ነው። ቀድሞውኑ መንፈሳዊ አልነበርክም፣ አልነበርሽም። ለዚህ ነው በእግዚአብሔር ስም ሰዎች በእግዚአብሔር ስም እግዚአብሔር ያስነሳቸውን ያሳድዳል። በእግዚአብሔር ስም በቃሉ ስም ሰው መጽሐፍ ቅዱስ ይዞ ሰው መግደል ይችላል።
Religious ከሆነ once unless you come out from religious mentality lifestyle መጽሐፍ ቅዱስ ይዘህ ሰው ልትገል ትችላለህ። እነግርሃለሁ። መጽሐፍ ቅዱስ ይዘህ ከፍቅር ውጭ ትኖራለህ። መጽሐፍ ቅዱስ ይዘህ እየሰበክ እያስተማርክ church እየሄድክ እኔ ጴንጤ ነኝ እኔ ኦርቶዶክስ ነኝ እያልክ ግን እግዚአብሔር የማያውቅ ሰው፣ እግዚአብሔር የማያውቀው ህይወት፣ እግዚአብሔር ያልወሰነልህ ያልፈቀደልህ፣ እግዚአብሔር እንድትኖረው የማይፈልገውን ህይወት ስትኖር ዘመን ያልቃል። ብዙ ሰዎች ጥሩ ሃይማኖተኛ ሆነው ነው የሚሞቱት እንጂ ብዙ መንፈሳዊ ሆነው አይደለም። ይሄ የማካፍላችሁ እውነት አቅጣጫን የሚቀይር እውነት ነው። እግዚአብሔርን ስለ እግዚአብሔር ከማሳደድ ያወጣል። ወገኖች ከፍቅር ውጭ የሚያኖር religion ነው። Religion። ዮሐንስ ወንጌል ጋር ልምጣና አንዳንድ ነገሮችን ላሳያችሁ ወንድሞቼ። ጌታ ኢየሱስ እዚህ ዮሐንስ ወንጌል ምዕራፍ 5 ላይ የሚሆነ ቃል ተናገረ። እስቲ ላንብብላችሁ። እሱ ቁጥር 37 ወይንም ከቁጥር 36 ጀምሬ ላንብብ። ዮሐንስ ወንጌል ምዕራፍ 5 ከ36 እስከ 37 እንደዚህ ይላል። እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ልፈጽመው የሰጠኝ ስራ ይህስ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራልና። የላከኝ አብም እርሱ ስለ እኔ መስክሯል። ድምፁንም ከቶ አልሰማችሁ፣ መልኩንም አላያችሁም፣ እርሱንም አላወቃ የላከውንም እናንተ አታምኑትም። በእናንተ ዘንድ የሚኖር ቃሉ የላችሁም። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱንም ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱ። አያሳዝንም? አያሳዝንም? ኢየሱስ ክርስቶስ በአካል በመካከላቸው ቆሞ ኢየሱስ ክርስቶስን ማየት ተሳናቸው። አያውቁትም። ስለ ኢየሱስ ብዙ መጽሐፍት አገላብጠው አንብበዋል። ስለ ኢየሱስ ብዙ ሕጎችን መርምረዋል። ብዙ ትንቢቶችን አንብበዋል። የሚገርመው ግን ኢየሱስ ክርስቶስ ራሱ በመካከላቸው ቆሞ ኢየሱስን አያዩትም። That much religion makes you blind። በደንብ ስሙ። ያን ያክል religion እውር ያደርጋል። ከእግዚአብሔር ጋር እየኖርክ እግዚአብሔርን አታውቀውም። ከኢየሱስ ጋር እየኖርክ ኢየሱስ አንቺ ውስጥ እያለ አንተ ውስጥ እያለ ግን ከኢየሱስ ጋር መኖርን አትለማመድም። That's the religion, one of religious spirit, the religious knowledge and the religious organization that what they build inside of you. በውስጣችሁ የሚገነቡት ይህንን ነው። በጣም ያሳዝናል። መጽሐፍት ሁሉ ስለ እኔ ይመሰክራሉ። እናንተ ግን መጽሐፍቱን እያነበባችሁ እኔን አላገኛችሁኝም። You missed it. You lost it. ሰው ስለ ኢየሱስ እያነበበ እንዴት ነው ኢየሱስ ማያውቀው? ስለ ኢየሱስ እያነበበ፣ ስለ ኢየሱስ እየሰበከ፣ ስለ ኢየሱስ እያስተማረ ኢየሱስን አለማወቅ ከዚህ የሚበልጥ እውርነት የለም ወገኖች። ብዙ ክርስቲያኖች ቤተ ክርስቲያን ለብዙ ዓመት እየሄድን ኢየሱስን አናውቀው፣ እግዚአብሔርን አናውቀው። ስለ መንፈስ ቅዱስ doctrine እናውቃለን። መንፈስ ቅዱስን personally አናውቀው። ስለ ኢየሱስ doctrinally እናውቃለን። ኢየሱስ ማን ነው? ከአብ የወጣ፣ ከአብ እኩል የሆነ፣ ከአብ እኩል እንደዚህ። ግን we will never experience Jesus። ወገኖቼ ዮሐንስ እንደዚህ አለ። አንደኛ ዮሐንስ ምዕራፍ 1 ከ1 እስከ 3 በዓይናችን ያየነውን፣ በጆሮአችን የሰማነውን፣ እጆቻችን የዳሰሱትን ኢየሱስን እሱን እንሰብካለን። ኢየሱስ የሚዳሰስ፣ የሚታይ፣ የሚቀመስ፣ የሚጨበጥ፣ የሚነካ አምላክ ነው። እግዚአብሔር ቅዠት አይደለም። እግዚአብሔር tangible የሆነ living የሆነ history ያልሆነ ዛሬም ያለ ዛሬም የሚሰራ ዛሬም በህይወትሽ ውስጥ በኑሮሽ ውስጥ ገብቶ ከአንቺ ጋር ማውራት የሚፈልግ ኢየሱስ ነው። ለዚህ ነው ራእይን ስታነቡ እንደዚህ አላቸው፣ ማንም በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእሱ ጋር I will make banquet አለ፣ ብፌ አደርጋለሁ። I will make banquet፣ ወደ እሱ ገባለሁ፣ ቤቱ ገባለሁ፣ ልብ ውስጥ ገባለሁ፣ ህይወት ውስጥ ገባለሁ፣ አብሬው እራት እበላ። Is Jesus talking about? ኢየሱስ ነው የምለው። ከአንቺ ጋር እራት ሊበላ የሚወድ ኢየሱስ ነው የምታመልኪው። ከአንተ ጋር ሊነጋገር፣ ሊያወራ፣ ሊሰራ፣ ብዙ ነገር ሊያደርግ የሚፈልግ አምላክን እያመለከ ሰው አምላክ ግን ርቆበት ይኖራል። እግዚአብሔር እንቆቅልሽ ሆነበት ይኖራል። ቅዱሳን ወንድሞቼና እህቶቼ፣ ይሄንን መልእክት ስብከት አርጋችሁ ከሰማችሁ you missed my point. You missed this life changing opportunity. ህይወታችሁን የሚቀየርበትን ቀን ነው ዛሬ ይሄን መልእክት ሰምታችሁ ውሳኔ አርጋችሁ ካልተለወጣ እግዚአብሔር ከዚህ የሚበልጥ ምንም አይነት እድል አይሰጣችሁም ህይወታችሁን ለመቀየር። በደንብ ስሙ። ምንም አይነት ሌላ እድል አይሰጣችሁም። ይሄን መልእክት ወስዳችሁ ከሃይማኖተኝነት፣ ከአስመሳይነት፣ ከዓለማዊና መንፈስ ሁሉ የተደባለቀ ብርሃንና ጨለማ ሆኖ ከመኖር ህይወት ዛሬ ካልወጣችሁ ከዚህ በኋላ you will never get another chance። ከልቤ ነው የምነግራችሁ። ለምን እንዲህ አይነትን መልእክት የትኛውም ሰባኪ ደፍሮ አይነግራችሁም። የትኛውም ነቢይ አስተማሪ አይነግራችሁም። ሃይማኖተኝነት መጥፎ ነው ብሎ ሊያልፋችሁ ይችላል። ግን detail ገብቼ የምነግራችሁ እግዚአብሔር ከእናንተ ጋር መኖር ይፈልጋል። እግዚአብሔር ከእናንተ ጋር እራት መብላት ይፈልጋል። ምሳ መብላት ይፈልጋል። ኢየሱስ ክርስቶስ ከእናንተ ጋር በጎቼ ድምፄን ይሰማሉ ያለ ጌታ ማውራት ይፈልጋል። He wanna make fellowship with you, my brother, my sister። ኢየሱስ ከአንቺ ጋር ማውራት ይፈልጋል። ከአንተ ጋር መነጋገር ይፈልጋል። ከአንተ ጋር ውሎ ማደር ይፈልጋል መንፈስ ቅዱስ። ከእንደዚህ አይነት ህይወት ውስጥ ወጥተህ እግዚአብሔር አሁን ወደሚያይልህ የመለኮት ህይወት፣ የእግዚአብሔር መንግስት ህይወት፣ የእውነት ህይወት፣ የአርነት ህይወት። ወገኖች፣ እንደ እግዚአብሔር ቃል ከሆነ እኮ እኔና እናንተ አጋንንት ሊጫወትብን አይገባም። አጋንንት ላይ የተጫወትን ልንኖርበት እንጂ በሽታ እየተጫወተብን ሊኖርብን አልተጠራንም። በሽታን እየተጫወትንበት ልንኖር እንጂ ድህነት እየተጫወተብን ልንኖር አልተጠራንም። በድህነት ላይ እየሳቅን ልክ በኢዮብ ላይ 39 እንደተጻፈው፣ ስለ ፈረስ እንደተጻፈው፣ ሃሌሉያ፣ እየሳቅን፣ በችግር ላይ እየሳቅን፣ በሁኔታ ላይ እየሳቅን፣ በማዕበል ላይ እየሳቅን፣ በወጀብ ላይ እየሳቅን እየጎደፈርክ ለመኖር ነበር የተጠራው። ግን religion ምን አደረገ? Authority ህን አላሳየም። Identity ን አላሳየም። በእግዚአብሔር ዘንድ ያለን ብቃት ስልጣን አልነገረም። በክርስቶስ ኢየሱስ የሆንከው ማንነት አላሳየም። So it kills you። የመጀመሪያው የዛሬ point እንድትይዙልኝ የምፈልገው ስብከት አይደለም፣ መንፈሱን ይዛችሁ ውጡ። I want you to connect። ከዚህ መልእክት ያለፈ ምንም ህይወትሽን ሊቀይር የሚችል opportunity የለሽም። በደንብ ስም። ከዓለም መውጣት የምትፈልጊ ሰው ስም፣ ይሄ መልእክት ለአንዴና ለዘላለም ዘፈንን ከአንቺ ውስጥ ሊያወጣ፣ ዝሙትን፣ ፖርኖግራፊን፣ ጥላቻን፣ ውሸትን፣ አስመሳይነትን፣ ይሄ አንዴ መውደቅ፣ አንዴ መነሳት፣ አንዴ መግባት፣ አንዴ ዛሬ ይሄ መልእክት ከህይወትሽ ካልነቀለ you never get another chance. This is your chance። እግዚአብሔር fellowship ወደሚያደርግበት፣ እግዚአብሔር ሊነካካሽ ወደሚችልበት፣ እግዚአብሔር ሊዳስስሽ ወደሚችልበት መንፈሳዊ ዓለም እንድትገባ የተሰጠ opportunity። ስብከትና መንፈሳዊነት፣ ፕሮግራምና መንፈሳዊነትን ለዩ። ግን religion limit you። ሃይማኖት limit አደረገሽ። System limit አደረገ። ሁኔታ limit፣ የተማርከው ትምህርት limit አደረገ። Even you don't know ያንተን ማንነት፣ ክርስቶስ ዘንድ ያለህን position። አንዳንዶቻችን በጥቅስ ደረጃ ነው የምናውቀው፣ ህይወት አርገን ግን እየተለማመድነው ነው። እሱን እናንተ መልሱ። ስለዚህ የመጀመሪያ የምነግራችሁ ዮሐንስ ወንጌል ምዕራፍ 5 ላይ ሃይማኖት ኢየሱስ ክርስቶስን ይሸፍናል። ለዚህ ኦርቶዶክሶች ጋር ብትሄዱ ከኢየሱስ ክርስቶስ ይልቅ መላእክትን፣ ከኢየሱስ ክርስቶስ ይልቅ ማርያምን፣ ከኢየሱስ ይልቅ ገድላትንና ድርሳናትን focus አድርገው የሚኖሩት why? ከኢየሱስ ክርስቶስ ይልቅ ስርዓትን ላይ ተተክለው የሚኖሩት ለምን? Religion ክርስቶስን የመደበቅ ስራ ብቻ ነው የሚሰራው። Religion ክርስቶስን በቀጥታ እንደምታገኘው አይነግርም። እግዚአብሔርን ፊት ለፊት እንደምታወራው አይነግርም። ከዛሬ 5 ቀን ነው ምናምን፣ 4 ቀን በፊት፣ 5 ቀን በፊት አንዲት ልጅ ስልክ ደወለችልኝ። ጥያቄ መንፈሳዊ አለኝ። ቅዳሜ ዕለት Saturday night ጥያቄ መንፈሳዊ ጥያቄ አለኝ፣ እግዚአብሔር ሰው መልስልኝ ብላ የጠየቀችኝ ይሄ ነው። አንድ የጠየቀችኝ ጥያቄ ስለነ ማርያም የጠየቀችኝ። ማርያም ታማልዳለች ወይስ አታማልድም?
ወገኖቼ በኋላ ለዚች ልጅ ወንጌልን ነገርኳት። በመጽሐፍ ቅዱስ ውስጥ አንድም ጥቅስ ማርያም ታማልዳለች የሚል የለም ብዬ ከዘፍጥረት እስከ ራእይ እግዚአብሔር ቃል ምን እንደሚል፣ ሰይጣን እንዴት የማይሆን ነገር እያጣመመ እንደሚያስተምር በደንብ አሳየኋት። በኋላ እንደዚህ ሆነ። በደንብ ስሙኝ። ይህን ሁሉ ነግሬ ከጨረስኩ በኋላ እንጸልይ፣ ጌታን ለመቀበል ፈቃደኛ ከሆንሽ አልኳት። አዎ እቀበላለሁ። ከዚህ በፊት ጴንጤ ሆኛለሁ። ጌታን ተቀብዬ ተመልሼ ኦርቶዶክስ እየገባሁ እገባና ተመልሼ ለምንድን ነው አለች። በቃ እነዚህ ጥያቄዎች ይፈጥሩብኛል አለች። ሌላው ስለ መንፈስ ቅዱስ ጥያቄ ይፈጥርብኛል አለች። መንፈስ ቅዱስ ልሳን ምናምን እንዴት ነው እሱ ከየት የመጣ ነው? በኋላ እቺ ሴት ካስተማርኳት በኋላ ከነገርኳት በኋላ ልጸልይላት ስጀምር አጋንንት ከውስጧ መጮህ ጀመረ። የዛሬ 4 ቀን ይህ መንፈስ የተናገረው ልነግራቸው ወደ ታሪኩ የገባሁት ምን አለ? ምንድን ነው በህይወት የምታደርግ የነበረው ከዚህ በፊት ብዬ ስጠይቀው እውነትን እንዳታውቅ እውነት ላይ እዋሽባታለሁ፣ እውነትን ሆን ብዬ አጣምምባታለሁ። ወገኖች look it religion የሰራው ነገር ለአጋንንት ጥሩ ቁልፍ ሆነበት፣ ጥሩ ቁልፍ ሆነለት ሊጫወትባቸው ለትውልድ ላይ በሰዎች ላይ እንዳይድኑ፣ ህይወትን enjoy እንዳያረጉ፣ እግዚአብሔርን የቅርብ እንዳያረጉ፣ እግዚአብሔርን እንዳይሰሙ፣ ከእግዚአብሔር የሆነውን ህይወት enjoy እንዳያረጉ፣ ታቦት አለ ምናምን ብሎ የሆነ የማይሆን ስዕል ስሎ፣ ታቦት ማለት የእግዚአብሔር አብሮነት ወይንም እግዚአብሔር ከኛ ጋር ማለት ነው። የኔና የእናንተ ታቦት የናዝሬቱ ኢየሱስ ነው። ስሙም አማኑኤል እግዚአብሔር ከእኛ ጋር ይላል መጽሐፍ ቅዱስ። እግዚአብሔር ከእኛ ጋር፣ እግዚአብሔር ከእናንተ ጋር። ታቦታችን ክርስቶስ ነው። ያ ታቦት ዛሬ በሰው እጅ በተሰራ ድንጋይ ውስጥ አይኖርም። ያ ታቦት የሆነው ክርስቶስ እግዚአብሔር በሰው እጅ በተሰራ ህንፃ ውስጥ ከዚህ በኋላ አልኖርም፣ በእጄ በሰራሁት ህንፃ ውስጥ እኖራለሁ ብሎ በእኔና በእናንተ መንፈስ ውስጥ ነው የሚኖረው። Religion ግን ኢየሱስ ክርስቶስን ዛሬም ደብቆ ታቦት አምልክ፣ የተቀረጸ 10 ትእዛዝ እያለሽ እያሸከመ ድንጋይ ውስጥ ባለ ታቦት ላይ የሰዎችን ተስፋ የሰዎችን እምነት ያስቀምጣል። ወገኖች ስሙኝ፣ የኔና የእናንተ ታቦት አማኑኤል እግዚአብሔር ከኛ ጋር የሆነው እርሱ ስሙም ኢየሱስ ይባላል። በአዲስ ኪዳን ኢየሱስ ክርስቶስ በሰው እጅ በተሰራ በድንጋይ ውስጥ አይኖርም። እግዚአብሔር በሰራው በራሱ መቅደስ ውስጥ ይህ ብቻ ነው የሚኖረው። ጌታ ኢየሱስ እግዚአብሔር በሕዝቅኤል ላይ እግዚአብሔር በኤርሚያስ ላይ እንደዚህ ብሏል። ከእንግዲህ በኋላ የሰው እጅ በሰራው መቅደስ ውስጥ አልኖርም። የሰው እጅ በሰራው መቅደስ ውስጥ አልኖርም። ራሴ በሰራው። ወገኖቼ ሰውን ሰው አልሰራውም። ሰውን እግዚአብሔር ነው የሰራው። Religion ተመልከቱ። Still today they send people to darkness. They send people to the finish. በክርስቶስ ተሰርቶ ያለቀውን ስራ ሸፍኖ እግዚአብሔርን ዛሬም ስርዓትና ወግ አድርጎ ዛሬም ሰዎችን ከእግዚአብሔር distance እየሰጠ እያራቀ ወገኖች ሰዎች እግዚአብሔርን enjoy እንዳያደርጉ experience እንዳያደርጉት religion ነው የሚያደርገው። ወደ ፕሮቴስታንቱን ብትወጡ ወደ the same thing መልኩን የቀየረ ግን አለ። ስለዚህ ሃይማኖት የመጀመሪያው ምነግራችሁ እግዚአብሔርን ይሰውራል። ኢየሱስ ክርስቶስን ይሰውራል። እግዚአብሔርን ማወቅ ከፈለጋችሁ፣ እግዚአብሔርን enjoy ማድረግ ከፈለጋችሁ ከ religious spirit mentality ውጡ። ዮሐንስ ወንጌል ምዕራፍ 5ን ካነበባችሁ ይሄንን ታውቃላችሁ። ሁለተኛውን ላሳያችሁ። እዚህ ቁጥር 17 ላይ እንደዚህ የሚል ቃል አለ። ዮሐንስ 5ን ነው እያጠናን ያለ ነው። ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም እሰራለሁ ብሎ መለሰላቸው። እንግዲህ ሰንበት ስለነበረ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱ ከእግዚአብሔር ጋር አስተካክሏል። እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር። ዮሐንስ ወንጌል ምዕራፍ 5 ከቁጥር 17 እስከ 18። ቅዱሳን ወገኖች ስሙ። ሁለተኛው ዛሬ ልነግራችሁ የምፈልገው ሃይማኖት እግዚአብሔርን አባት አድርጎ አይስልብህም። ሃይማኖት እግዚአብሔርን የቅርብ አድርጎ አይስልብህም። እግዚአብሔርን ይሰውርብሃል። ሁለተኛ እግዚአብሔርን በአባትነቱ፣ እግዚአብሔርን በቅርብነቱ ከእስትንፋስ ይልቅ ቅርብ እንደሆነ አድርጎ አይስልም፣ አይነግርም። እንደዚህ ሃይማኖቶች እንደዚህ እግዚአብሔርን አባቴ ነው ስላለ ስለዚህ አይሁዶች ሊገሉት ይፈልጉ ነበር።
ወገኖች ስሙኝ። አይሁዶች ምን ሊገሉት they wanna kill him። ለምን? አባቴ ነው ስላለ። እግዚአብሔር አባቴ ነው እንድትል አይፈቅድልም የነበርክበት ሃይማኖት። መጽሐፍ ቅዱስ ግን ሲናገር እግዚአብሔር የኔና የእናንተ አባት እንደሆነ ይናገራል። ለተቀበሉት ግን በስሙ ለሚያምኑት ዮሐንስ 1:12 ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ልጅ ከሆንክ አባት አለ ማለት ነው። ኢየሱስ ክርስቶስ በአዲስ ኪዳን ይዞ የመጣው ለብዙ ዘመናት ተሰውሮ የነበረው ትልቅ መገለጥ ቢኖር የእግዚአብሔርን የአባትነት መገለጥ ነው። God is our father. God is your father. ወገኖቼ ስሙኝ። ጌታ ኢየሱስ ክርስቶስ ስትጸሎትን አስተምረን ሲሉት እንደዚህ አላቸው። ስትጸልዩ እንደዚህ በሉ፣ በሰማያት የምትኖር አባታችን ሆይ፣ our father። ተመልከቱ። በሌላ ስፍራ እንደዚሁም ስለ ጸሎት ሲያስተምራቸው እንደዚህ አላቸው። አንድ አባት አለ ልጁ አሳ ቢለምን እባብ ይሰጠዋልን? ዳቦ ቢለምን ድንጋይ ይሰጠዋልን? እናንተ ክፉዎች ስትሆኑ ለልጆቻችሁ መልካምን መስጠት ካወቃችሁ የሰማዩ አባታችሁ ለምርጦቹ እንዴት አብልጦ መንፈስ ቅዱስን አይሰጥም ይላል። ተመልከቱ። እግዚአብሔርን በአባትነት መንፈስ ነው ኢየሱስ የሚያውቀው ያስተማረው። ኢየሱስ ወደዚህ ምድር መጥቶ ረጅሙን ዓመት የፈጀበት ሰዎች እግዚአብሔርን በአባትነት እንዲያውቁት፣ እግዚአብሔርን የማቅረብ፣ እግዚአብሔርን የግል የማድረግ፣ እግዚአብሔር ጋር የማዋሃድ የማጋባት ስራ ነው ሲሰራ የነበረው። እግዚአብሔርን በአባትነት የማታውቁ ሰዎች ካላችሁ እናንተ ዛሬ በሃይማኖት አጥር ውስጥ እንዳላችሁ ነግራችኋል። ስትጸልዩ ለጸሎት ስትቀርቡ በምን መንፈስ ነው የምትቀርቡት? ልጠይቃችሁ። አባታችሁን እንደምታወሩ ወይንስ የሆነ ሰይፍ የያዘ፣ ቆንጨራ የያዘ፣ የሆነ ፈራጅ የሆነ ወገኖች ስሙኝ። እግዚአብሔር አባትሽ ነው። እግዚአብሔር አባት ነው። በተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ። ሮሜ ምዕራፍ 8 ላይ ደግሞ የእግዚአብሔር ቃል እንደዚህ ያለ አባ ቁጥር 14 እስከ 16 አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበልን እንጂ እንደገና ለባርነት መንፈስ አልተቀበልም። እግዚአብሔር የተመሰገነ ይሁን። ሮሜ ምዕራፍ 8ን አነብላችኋል። የሚገርም ነው። ቁጥር 15 አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁ። እግዚአብሔር አባቴ ብላችሁ የምትጠሩበት መንፈስ የተቀበላችሁ። ሃይማኖት ግን ይሄን አይነግራችሁም። ሃይማኖት ግን እግዚአብሔርን ወገኖች ስሙኝ፣ ፕሮቴስታንቶች በተለይ ጴንጤዎች ስሙ፣ ጴንጤዎች ስሙ። ለዚህ ትውልድ የምታስተምሩትን ቅራቅንቦ አቁሙና እግዚአብሔርን አባትነት አስተምሩ። ለዚህ ትውልድ የምታስተምሩትን የ church politics አቁሙና ስለ እግዚአብሔር አባትነት፣ ስለ እግዚአብሔር አባትነት አስተምሩ። ትውልድ ሊሰማው ኢየሱስ ክርስቶስ የሚፈልገው ይሄንን ነው። እግዚአብሔር አባቱ እንደሆነ እንዲያውቅ ይፈልጋል። ለዚህ ነው ዮሐንስ ወንጌል ምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 15፣ ምዕራፍ 16፣ 17 ብታጠኑ ኢየሱስ እንደዚህ አለ፣ ወደ አባቴና ወደ አባታችሁ እሄዳለሁ። ሃሌሉያ! አይገርምም? ወደ አባቴና ወደ አባታችሁ እሄዳለሁ። You see ኢየሱስ ክርስቶስ መጥቶ ዘመኑን የፈጀው እግዚአብሔር አባትህ ነው፣ እግዚአብሔር አባትሽ ነው እያለ እንዲገባ ሊያደርግ ነው። ሃይማኖት ግን ይሄን አይነግርም። ይልቁኑ ሃይማኖት የሚያደርግ እግዚአብሔርን በእነሱ በኩል እንድታውቀው፣ እግዚአብሔርን በዙሪያ ጥምጥም እንድትረዳው። ወንድሞቼና እህቶቼ ልንገራችሁ፣ አርነት የሚያወጣው፣ ከፍርሃት ሰውን ነፃ የሚያወጣው፣ ከአጋንንት ፍርሃት ነፃ የሚያወጣው የእግዚአብሔር አባትነት መገለጥ ነው። ለዚህ ትውልድ ፕሮቴስታንቶች በጌታ ፍቅር ልጠይቃችሁ፣ ሌላ junk church politics ተውና የእግዚአብሔርን አባትነት አስተምሩ።
ሰዎች በክርስቶስ ልጅ እንደሆኑ አስተምሩ። ልጅነታቸው ሲገባቸው ስልጣናቸው ይገባቸዋል፣ ወራሽነታቸው ይገባቸዋል፣ ጠባቂ እረኛ አሳቢ እንዳላቸው ይገባቸዋል። ልጅነቱ የገባው ሰው ወደ ጸሎት ሲመጣ አይሸማቀቅም። ወገኖች፣ ልጅነቱ የገባው ሰው የሚያስፈልገው ነገር ሲኖር ይሰጠኛል ወይስ አይሰጠኝም ብሎ አይሳቀቅም። ለምን ወገኖች? በትክክለኛው በ original ትርጉሙ አባት ወይም father የሚለው ቃል ሶስት ትርጉሞች በውስጡ አለ። አባት የሚለው ቃል source፣ provider and protector የሚል ሶስት ትርጉሞች አሉ። Father የሚለው ቃል ሲገባ በውስጡም እንደሚገባ ታውቃለህ። እግዚአብሔር የኔ ምንጭ ነው። እግዚአብሔር የኔ ምንጭ ነው። እግዚአብሔር የኔ ጠባቂ ነው። እግዚአብሔር ለኔ የሚሆነውን ነገር የሚያዘጋጅ፣ He is my provider, He is my protector, He is my source የሚል እውነት በውስጡ ይዟል። አባት የሚለው ቃል አባት ማለት ምንጭ ማለት ነው። ሰው የተገኘው ከአባቱ ዲኤንኤ ወይንም ምንጩ አባቱ ነው፣ በስጋ ማለት ነው። በመንፈስ ደግሞ ምንጫችን እግዚአብሔር ነው። ጩኹና ባላችሁበት የኔ ምንጭ እግዚአብሔር ነው ብላችሁ አውጁ። My source is God። የኔ ምንጭ እግዚአብሔር ነው። የተገኘሁት ከጦጣ አይደለም። የተገኘሁት ከዝንጀሮ አይደለም። የተገኘሁት ከእግዚአብሔር ነው። የተገኘሁት ከቃል ነው። የተገኘሁት ከመንፈስ ነው። I'm born from spirit. I'm born from Jesus. I'm born from God. ሃሌሉያ። ከእግዚአብሔር ተወልዳችኋልና። ከማን? ከእግዚአብሔር ተወልዳችሁ። ዮሐንስ ወንጌል ምዕራፍ እዛው 12 ላይ ነው። እንግዲህ ከእግዚአብሔር ከስጋና ከደም አልተወለዱምና ይላል። Your real father, your real source is God። ያንተ ምንጭ ዛሬ የምታወራው ቅራቅንቦ ኦሮሞ፣ አማራ፣ ሲዳሞ እያልክ የምታወራው junk አይደለም። That is your nature፣ የስጋ አባቶች ናቸው። Your real identity፣ ያንተ የእውነተኛው ማንነት ምንጭ እግዚአብሔር ነው። ያንተ የውስጡ ማንነት መገኛ እግዚአብሔር ነው። ያንቺ መገኛ አፈር የሚሆነው ስጋ አይደለም። ያንቺና የኔ መገኛ ዘሮች አሁን በምድር ላይ የምንጠራቸው እነዚህ የምንባጠስባቸው ዘሮች አይደለም። ያንቺና የኔ source ከማይጠፋ ዘር ከእግዚአብሔር ቃል ለዘላለም ተወልደሻል። Your source is the word of God. Your source is the Son of God. His name is Jesus. Your source is God himself. ወገኑ፣ ሰው ከእግዚአብሔር ተወልዶ ኦሮሞ ነኝ፣ አማራ ነኝ፣ ከምባታ ነኝ፣ because religion። Church እኮ choir keyboard ተጫውተው የሚወጡ ልጆች፣ church እኮ መጽሐፍ ቅዱስ የሚሰብኩ ጴንጤ ናቸው እያልን የምናጨበጭብላቸው መሪዎቻችን ሳይቀሩ ነው religion፣ racism፣ ዘረኝነትን ዛሬ በዓለም ላይ የሚያስተናግዱት። ወገኖች፣ ሰው የእግዚአብሔር አባትነት ካልተገለጠለት ከዘረኝነት እስራት አይፈታም። የዘረኝነትን መድኃኒቱን ልንገራችሁ ዛሬ ቅዱሳን ወንድም፣ ዘረኝነትን ከሰው ልብ ማውጣት ትፈልጋላችሁ? እግዚአብሔር አባታቸው እንደሆነ አስተምሯቸው። ምንጭ እግዚአብሔር እንደሆነ አስተምሯቸው። ሰው የተገኘው ከጦጣ አይደለም። ሰው የተገኘው ከኖህም አይደለም። ይሄ ኖህ፣ ሃም፣ ሴም እያለ ነው አይደል ጣጣ የሚፈጥርብህ። ውሰድና ከምንጩ አገናኘው። Your source is God. Your source is not Noah. Your source is not Adam. Your source is the heavenly God. ከሰማይ አምላክ የምድር አምላክ እግዚአብሔር ነው። I know በዚህ በተለይ አሁን ባለነው ወቅት ላይ ሊሰማ የማይፈልግ መልእክት እየተናገርኩ እንደሆነ ባውቅ፣ የእናንተ ምንጭ ግን፣ የተገኛችሁበት መገኛ ግን፣ የወጣ የተቆፈራችሁበት ጉድጓድ ግን የሰማይና የምድር ጌታ የሆነው እግዚአብሔር ነው። አንቺ የተገኘሽው ከጦጣ አይደለም። አንተ የ Big Bang theory ውጤት አይደለም። You are not come from monkey. You are the image of God. You are the reflection of God. አንተ የእግዚአብሔር መልክ ነህ። አንቺ የእግዚአብሔር ምሳሌ ነሽ። ከእግዚአብሔር የተገኘ፣ ከእግዚአብሔር የወጣ፣ ከእግዚአብሔር የተወለድክ የእግዚአብሔር ልጅ ነህ። በክርስቶስ ኢየሱስ በማመን ከማይጠፋ ዘር የተወለዳችሁ የእግዚአብሔር ልጆች ናችሁ። ዘራችሁን መገኛችሁ ኦሮሞ፣ አማራ፣ ከምባታ፣ ሲዳሞ እያላችሁ አትሳከሩ።
የእናንተ መገኛ በክርስቶስ አምናችሁ የዳናችሁ ሁላችሁ አባታችሁ እግዚአብሔር ነው። ዘራችሁ እግዚአብሔር ነው። እግዚአብሔር ዘሩ ምን እንደሆነ ላይደን እንጠይቀዋለን። ለጊዜው አማራ ነኝ ብሎ አልነገረኝም። ሲዳሞ ነኝ ብሎ አልነገረኝም። ከምባታ ነኝ ብሎ አልነገረኝም። ትግሬ ነኝ ብሎ አልነገረኝም። እግዚአብሔር አምላክ ዘሩ ምን እንደሆነ ሲነግረን እናውቃለን። የምናውቀው ግን አንድ የኔና የእናንተ ምንጭና መገኛ ዘራችን እግዚአብሔር ነው። Unless you understand this፣ ልጆችን አማርኛ አታውራ እያልክ ታስተምራል። ኦሮምኛ አትማር፣ ትግርኛ አትማር እያልክ ታስተምራል። አማራ አታግባ፣ ኦሮሞ አታግባ እያልክ ታስተምራል። ልጆችን ዘረኝነትን እየጠቀጠክ አጋንንታዊ የሆነ እውቀትና አስተምሮት ትሰጣል። አንተ የአጋንንት ትምህርት የተሞላ ካቶሊክ ልትሆን ትችላል፣ ፕሮቴስታንት ልትሆን ትችላል፣ ኦርቶዶክስ ልትሆን ትችላል፣ ሙስሊም ልትሆን ትችላል። እነግርሃለሁ፣ የተገኘህበት ምንጭ የተቆፈርክበት ጉድጓድ እግዚአብሔር እንጂ አማራ የምትለው ዘር፣ ኦሮሞ የምትለው ዘር፣ ከምባታ፣ ሲዳሞ፣ ትግሬ የምትለው ዘር አይደለም። አንተ በእግዚአብሔር መልክና ምሳሌ የተፈጠርክ፣ አንተ የእግዚአብሔር ነጸብራቅ ነህ። የእግዚአብሔር ዘር ውጤት ነህ። ሰው የተገኘው ከእግዚአብሔር ነው። እግዚአብሔር ዘሩ ማን ነው? እሱን ስታውቅ ዘርህ ይገባሃል። ኢየሱስ ክርስቶስ ይህንን መጥቶ አስተማረ። እኔ አባቴ አለ። እንዴት እግዚአብሔርን አባቴ ይላል? How he called God as a father አለ። ተመልከቱ። ዛሬም ይሄ መንፈስ እስካልተሰበረ ድረስ ጠቅላይ ሚኒስትር አይደለም ሁሉ የኢትዮጵያ ሕዝብ ጴንጤ ብታረጉት ለውጥ አይመጣም። አሁን በምድራችን ላይ ለውጥ እንዲመጣ ትፈልጋላችሁ? Tell to the world you born from God, your seed is Jesus። አንተ ምንም ዘር የለም በምድር ላይ፣ ዘርህ እግዚአብሔር ነው። ከመንፈስ ተወልደሃል። በእግዚአብሔር አምሳል ተፈጥረሃል። እግዚአብሔር ኦሮሞ አይደለም። ወደ አዳም እንኳ ብትመጣ አዳም ኦሮሞ አይደለም፣ ከምባታ አይደለም፣ አይደለም። ወደ ኖህ ብትመጣ ኖህ ከምባታ አይደለም፣ ኦሮሞ አይደለም፣ ትግሬ አይደለም፣ ሲዳሞ አይደለም፣ ኖህ ወላይታ አይደለም፣ ሀዲያ አይደለም፣ ኖህ Spanish አይደለም፣ ፈረንሳዊ ዜጋ አይደለም። He's not white, he's not black, he's not red. He's the image of God. የእግዚአብሔር መልክ ነው። የእግዚአብሔር ዘር ነው አንተ ውስጥ ያለው። ወገኖች፣ ከዚህ በፊት ነግሬያችኋለሁ። Slavery history ሂዱና አጥኑ። Where the slavery history start ካላችሁ slavery የጀመረው ከመጽሐፍ ቅዱስን አጣመው ከተረጎሙ ሃይማኖተኞች ናቸው። እንግሊዞች፣ ስዊድኖች፣ ሆላንዶች፣ ፈረንሳዮች። ከዛ ነው የመጣው። መጽሐፍ ቅዱስን አጣመው ነጭና ጥቁር፣ ጥቁር የተረገመ ነው፣ ነጩ የተባረከ ነው። ወገኖቼ፣ በእርግማን ደረጃ እንኳ ከሄድን የኖህ ልጆችን ብንቆጥር የተረገመው ጥቁር color ያለው አይደለም፣ የተረገመው ነጭ color ያለው ነው። If you say እንደ እግዚአብሔር እንደ ታሪክም እናውራ ካልክ ግን racism ን South Africa ላይ፣ racism ን በአፍሪካ፣ በአሜሪካ፣ በዓለም ሁሉ ያሰራጩ ማነው? Religious ሰዎች ናቸው። The religious people spread this kind of racism። ዛሬም በኢትዮጵያ ውስጥ ይሄ ሁሉ ዱላ ይዞ የሚወጣ ህዝብ እኮ ሃይማኖት አለው። ባትቀበሉም ሃይማኖት ወይ ሙስሊም ነው ወይ ኦርቶዶክስ ነው ወይ ጴንጤ ወይ ካቶሊክ ነው። እርግጠኛ ሆኜ የምናገረው ሃይማኖት የሌለው ሰው የለም ኢትዮጵያ ውስጥ። ካለም እንኳ 10% አይሆንም። I think ስንት percent እንደሆነ አላውቅም። ጉግል አድርጌያለሁ። ጉግል አድርጉና ታገኛላችሁ። ከ10% በታች፣ 4% ም አይሞላም። I don't have religion የሚሉ ሰዎች religious በሙስሊም የሚሆን religion ያለው፣ በኦርቶዶክስ ሊሆን ይችላል፣ በካቶሊክ ሊሆን ይችላል፣ በጴንጤ። ይሄው ህዝብ ነው ዱላ ይዞ ገጀራ ይዞ እየወጣ የሚፋጨው። ይሄው ህዝብ ነው ሰው እያፈናቀለ የሚጣላው። ይሄው ህዝብ ነው ለአፈር ሰውን የሚገለው። You see፣ ምናልባት የኦርቶዶክስ religion፣ የሙስሊም religion፣ የፕሮቴስታንት religion፣ የካቶሊክ religion። You see how religion makes you dumb? You have to come out from religion and experience the spirituality. መንፈሳዊውን ህይወት enjoy ማድረግ መጀመር አለብን። Come out። ወደ እግዚአብሔር ህይወት እንምጣ። ወደ እግዚአብሔር ቃል እንምጣ። የእግዚአብሔር ቃል ስለ ሰው ሲናገር እግዚአብሔር አባታችን ነው። God is our father። እስቲ ይህን ፕሮግራም ሳትጨርሱ ዛሬ እርግጠኛ ሆናችሁት እግዚአብሔር አባቴ ነው ብላችሁ። God is my father means የኔ ምንጭ ነው፣ የኔ source ነው፣ የኔ provider ነው፣ የኔ protector ነው።
ኢየሱስ ይህን ያላችሁ He's my protector, He's my father, He's my source, He's my provider, He's my protector, He's my source። እንደዚህ በሉ እስቲ ከዚህ በኋላ ሰይጣን ይስማ፣ ሰይጣን ስማ፣ እግዚአብሔር መኖሪያዬ ነው በሉት። He's my provider፣ የሚያዘጋጃል። ገንዘብ ነው፣ ስራ ነው፣ ትዳር ነው፣ ልጅ ይሰጥ ያዘጋጃል። He's my provider። አባት ለልጁ የማያዘጋጀው ነገር እንደሌለ ያንቺም አባት በዚህ ሰዓት ባለሽበት ሁኔታ ውስጥ provide ያደርግሻል። I don't know በምን ሁኔታ ውስጥ እንዳለ። Provision ለምትፈልጉ ሰዎች God, he will provide you። ለ ministry ሊሆን ይችላል፣ ለትዳርሽ ሊሆን ይችላል፣ ለሰርግ ሊሆን ይችላል፣ አላውቅም፣ ለሆነ ጉዳይ ሊሆን ይችላል። ምን እንደጠየቃችሁት ባላውቅም God, he will provide. He's a provider። በፍርሃት ውስጥ ያላችሁ ሰዎች ካላችሁ your father is your protector. God, he will protect you። አትፍሩ፣ አትፍሩ። እግዚአብሔር protector ኣችሁ ነው። ከክፉ ሁሉ ሊጠብቃችሁ፣ በእሳት ውስጥ ብታልፉ፣ በውሃ ውስጥ ብታልፉ፣ በጨለማ በሞት ጥላ መካከል አትፍሩ። አረብ ሀገር አለው፣ አውሮፓ አለው አትፍሩ። እግዚአብሔር ከእናንተ ጋር ያለው ከሁሉ ይበልጣል። በፍርሃት ውስጥ ያላችሁ ሰዎች you have the protector. Why you fear? ለምንድነው የምትፈራው? ከአንተ ጋር ያለው እኮ ከሁሉ ይበልጣል። ህልም ፈራው፣ ቅዠት ፈራው፣ እባብ ፈራው፣ ዘንዶ ፈራው የምትሉ፣ አባቴ ውቃቢ የእናቴ ውቃቢ ይገለኛል የምትሉ፣ አይገልሽም። አባትሽ ይጠብቅሻል። እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ ተጽፏል። አንቺን የሚጠብቅ አባትሽ፣ ወገኖች ስሙ፣ ጥሩ አባት ልጆቹ ተኝተው እንኳ አይተኛም። ማለት ቢተኛ እንኳ እየነቃ ልጆቹን ያያል፣ ብድግ ያያል። ብርድ ልብሳቸው ተገለበ ይሆን? ወደቁ ይሆን? ምን ሆኑ ይሆን? ታውቃላችሁ፣ ልጆች ያላችሁ ሰዎች ታውቃላችሁ። አባታችሁ ስለ እናንተም care ያደርጋል። ስለ እናንተ protect ያደርጋል። ስለ እናንተ provide ያደርጋል። በዚህ ሰዓት እጸልያለሁ። በፍርሃት ውስጥ ላላችሁ ሰዎች የፍርሃት መንፈስ የተሰበረውን፣ ስለ ነገ የምትፈሩ፣ ስለ ትዳር የምትፈሩ፣ ስለ ልጆች የምትፈሩ፣ ስለ ኢትዮጵያ የምትፈሩ፣ ምንም አንሆንም። አባት አለን፣ ኢየሱስ ጌታ። I have a good father, a protector father, a provider father. ሃሌሉያ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታዬ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።